ማንቸስተር ሲቲ በሜዳው አርሰናልን አስተናግዶ 2-2 በተጠናቀቀው ጨዋታ አንድ ቡድን ለመጫወት ወደ ሜዳ ገብቷል ሲል በርናርዶ ሲልቫ መድፈኞቹን ሲተች፣ የለንደኑ ክለብ አስቀያሚ አጨዋወትን መርጧል ሲሉም የማንቸስተር ሲቲ ተጫዋቾች ወቅሰዋል። የአርሰናል አሰልጣኝ ሚኬል አርቴታ በበኩላቸው ሁለተኛውን አጋማሽ በ10 ተጫዋች ተጫውተን ለድል አፋፍ መድረሳቸውን ተአምር ብለውታል። አርሰናል 3 ነጥቡን በእጁ አስገብቷል ተብሎ ሲጠበቅ ነው ጆን ስቶንስ በ98ኛው ደቂቃ የአቻነቷን ጎል ያስቆጠረው። ሊያንድሮ ትሮሳርድ በመጀመሪያው አጋማሽ ተጨማሪ ሰዓት ላይ በአወዛጋቢ ሁኔታ በሁለተኛ ቢጫ ቀይ ካርድ ከሜዳ ተሰናብቷል። ይህንንም ተከትሎ መድፈኞቹ በሁለተኛው አጋማሽ የነበራቸው የኳስ ቁጥጥር 12.5% ብቻ ነበረ። ማንቸስተር ሲቲ በሁለተኛው አጋማሽ ብቻ 28 ሙከራዎችን አድርገዋል። ቡድኑ በ2012 የውድድር ዘመን በአጉዌሮ ጎል ሻምፒዮን በሆነበት ዕለት QPR ላይ በሁለተኛው አጋማሽ ባደረገው ሙከራ ብቻ የተበለጠበት የጎል ማግባት ሙከራ ሆኖ ተመዝግቧል። ኢቲሃድ ላይ ለ56 ደቂቃ በ10 ተጫዋች መጫወታችን ተአምር ነበር፣ ያሳካነው ነገር የማይታመን ነው ሲሉ ሚኬል አርቴታ ከጨዋታው በፊት ተናግረዋል። የሲቲን የአቻነት ጎል ያስቆጠረው ስቶንስ ለቢቢሲ Match of the Day በሰጠው አስተያየት አርሰናልን ተችቷል። ጨዋታውን ያቀዘቅዙት ነበር፣ ግብ ጠባቂው የተጎዳ መስሎ ተጫዋቾቹ ምክር እንዲያገኙ ሆኗል። ጥሩ አሊያም መጥፎ ስልት ነው ልትሉት ብትችሉም ጨዋታው የተቆራረጠ የጨዋታውን መንፈስ እረብሾታልም ሲል ተናግሯል።